ማን ነው ስምሽ?
ዳግማዊት አረጋ።
ከየት ሀገር መጣሽ?
አዲስ አበባ።
እዚች ጋር የሰፈር?
ሜክሲኮ።
ሜክሲኮ ዋና ሰፈር ነሽ። ለምን መጣሽ ወደፊት ለፊት?
ወደፊት የመጣሁት እኔ አባቴን ይቅርታ ለመጠየቅ ነው።
ለምን?
አባቴን እኔ በዘመኑ አንከራትቼዋለሁ።
ለምን?
ማለት በጣም ነው ያሰቃየሁት። እኔ ኳስ ተጫዋች ነኝ።
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ።
አረብ ሀገር ሂጄ ማለት ኳስ ተጫዋች እያለሁ ብሔራዊ ቡድን ተመረጥንና አምስት ልጆች አሰልጣኙ በእጅሽ ነው በእግርሽ የመጣሽው አለኝ ማለት ነው። አረ እኔ በእግሬ ነው የመጣሁት ብዬ በቃ ትጥቄን የቡና ነበር የምጫወተው፣ ትጥቄን ይዤ ወጣሁ። ከዛ sister አረብ ሀገር ነች። ወዲያው ደወልኩላትና እንደዚህ እንደዚህ ምናምን ነገር ስላት ችግር የለም ፓስፖርት አውጪና ላኪልኝ አለች። ተነስቼ ሄድኩኝ። 15 ቀን አልፈጀም ቪዛው ሲመጣ ማለት ነው። ቤሩትን ሄድኩት። ቤሩት እንደገባው በቃ አመት ከአንድ ወር ነው ማዳም ቤት የሰራሁት። ከዛ ወጣው ጠፋ። ጠፍቼም እዛ ሴቶች የሚጫወቱ ኳስ ክለብ አለና ድርቅ አረ ፖሊስ ይዝሻል ምናምን ትለኛለች sister፣ ወረቀት ሳይኖረኝ ማለት ነው። አይዘኝም ግድ የለሽም እኔ ኳስ መጫወት ነው አላማዬ ምናምን ነገር አውቄ እላትና እሄዳለሁ። መንገድ ላይ በሄድኩበት አጋጣሚ እንደዚህ በረንዳ ላይ ነው ሺሻ የሚያጨሱት። ከእነሱ ጋር እየተቀበልኩ አጨሳለሁ። የመጀመሪያ ጊዜ ሳጨስ አዞረኝ። ከዛ በኋላ እየለመድኩት መጣሁ ማለት ነው። ከዛ ደግሞ ካርጎ ተደርጎ የሚገባ ጫት አለ። እዛ ያገኘኋቸው ሴቶች ማለት አንድ ላይ ተከራይተን የምንኖራቸው ሴቶች ይቅማሉ፣ ያጨሳሉ፣ ይጠጣሉ። እኔ የመጠጥ ብቻ ሱስ ነው የሌለብኝ። እቅማለሁ፣ አጨሳለሁ። የሆነ እግዚአብሔርን የሚገርም ነገር ማለት ነው። እዚህ ያገኘኋቸው ጓደኞች ልክ ያችኛዋን በር ስረግጥ ሰውነቴ ጠቅላላ እሳት ሆነ። ከዓይኔ የሚወርደው እንባ እንደ እሳት ነበር የሚያቃጥለኝ። ውስጤ የተሰማኝን ደስታ ልገልጽልህ አልችልም። እኔ 7 ሰዓት ካለፈ ማለት ነው ልክ 7 ሰዓት ላይ መነጫነጭ እጀምራለሁ። አባቴ ምን ነው ምናምን ነገር ሲለኝ ምን ነው ነው የምለው ጭራሽ ማለት ነው። ደግሞ ሰዓትሽ ደረሰ ምናምን ትለኛለች sister። ጫት ይዤ እንደዚህ በፌስታል ይዤ እያየኝ መንገድ ላይ ተይ ልጄ ምናምን ነገር ሲለኝ ገዝታ አላስቃምከኝ ነው የምለው። አሁን ላይ ግን እግዚአብሔር ይመስገን ደህና ነኝ በጣም ማለት ነው። ያመኛል ጨጓራዬን፣ የሚገርም ነገር ይሁን ልክ 7 ሰዓት ካለፈ ካልቃምኩኝ በቃ በደረቴ እንደዚህ ቲሸርቴን አውልቅና ሲሚንቶ ላይ ነው የምተኛው። በቃ ይጨነቃል። እዚህ ጋር የምበላው ነገር ሁሉ በቃ እዚህ ጋር የሚቀመጠው ካልቃምኩ ማለት ነው። አሁን ግን በጣም ሰላም ነኝ።
ሳስተምር ምን ተረዳሽ ስለ ዓላማ እና ስለ ሌሎች ጉዳዮች?
እኔ ምንም አይነት ዓላማ አልነበረኝም። በቃ ዝም ብዬ ምኞት ነበር። የሚገርም ወንድ ልጅ የማይሰራውን ስራ እሰራለሁ እኔ። እንደዚህም አልነበረም ሰውነቴ ማለት ነው። ማይ ፌራዮ ስራ አለ ምናምን ነገር ሲል ፌራዮ እሰራለሁ። ኮንስትራክሽን ላይ በሮች ምናምን እየተቀበልኩኝ ማለት በር ገጠማ ማለት ነው። ጎረምሶቹን ካሉ የተክለ ሃይማኖት ልጆች እየጠራሁ እነሱን ሁላ አሰራለሁ። ምንም መርጣት ነገር የለችም። የማገኘውን ብር ግን ጠቅላላ በሱስ ነው የማጠፋው። አንድ ነገር ለራሴ ቲሸርት የምለው ነገር የለም።
እናትሽስ?
እናቴ እኔን ጥላኝ ሄዳለች። ማለት በ3 ዓመቴ ነው ጥላኝ ሄደችው።
ያሳደገሽ አባትሽ?
አባቴ ነው፣ ሴትም ወንድም ነው ያሳደገኝ።
ምን አድርገሽለት ታውቂያለሽ?
ምንም አድርጌለት አላውቅም። ምንም ምንም አድርጌለት አላውቅም። እኔ ለአባቴ አባቴን እወዳለሁ። ይቅርታ አድርግልኝ።
በጊዜ ትገቢያለሽ ማታ ወደ ቤት?
በጊዜ መግባት የሚባል ነገር እኔ አላውቅም።
ስንት ሰዓት ትገቢያለሽ?
እኔ እንደ ጎረምሳ በቃ 7 ሰዓት 8 ሰዓት ነው የምገባው። ዮኒ ታውቃለህ፣ የሰፈሬ ልጆች እዚህ ያሉ ያውቁኛል። በቃ ማንንም የማዳምጠው ሰው የለም። ማንንም ማንንም።
ከአሁን በኋላ ስትመለሽስ?
ኧረ እኔ አዲስ ሰው ነኝ። እኔ አሁን አሁን እራሱ አዲስ ሰው ነኝ። አንድ ቀን አሞኝ አያውቅም። ይኸው እዚህ ቤት ከረገጥኩ በኋላ አንድ ነገር እንደፈለግኩ እንጀራ እበላለሁ፣ ዳቦ እበላለሁ፣ ሻይ እጠጣለሁ፣ ቡና እጠጣለሁ።
ጤነኛ ነሽ? ጨጓራሽ ወደ ሺሻውም ወደ ጫቱም አትመለሽ?
ፍጹም ሰላም ነው። አረ ረስቼዋለሁ፣ ሴንሱንም ረስቼዋለሁ።
ምን እንደምታጨሽው?
ሺሻና ጫት ብቻ።
ሺሻ ብዙ ነው የምታጨሽው?
አረ በጣም።
ልኬት አለው?
እኔ ምንም አይነት ልኬት የለኝም። ዛሬ የቤት ተዘጋ ከተባለ በቃ ነገ ደግሞ ልክ 11 ሰዓት ሲል ከቃምን በኋላ ሌላ ቦታ ነው ፍለጋ የምንሄደው። ዮኒ ኧረ እግዚአብሔር ይመስገን በጣም ሰላም ነኝ።
እንዴት መጣሽ እዚህ መልካም ወጣት?
እኔ የመጣሁት አክስቴ ናት የላከች። አደራ የሰጠችኝ ደግሞ ለረዴት ነው። ማልመጣ መስሏት እዚህ ማለት ነው። ግን እኔ ልቤ በፍጹም አላንገራገርኩም።
ስትመጪ አላንገራገርሽ?
ምክንያቱም እኔ ዛናን አይቻቸው ነበር በቲቪ ማለት ነው። ሲስተር ናት እኔ ዛና ታውቂያቸዋለሽ ምናምን ማን አንቺ የማታውቂው ሰው የለም ምናምን ስትለኝ ሳያቸው በቃ ውስጤ ልቤ ተነካ። ታውቃለህ፣ እሄዳለሁ ምናምን ነገር አልኳት።
ካሁን በኋላ ሁሉ አዲስ ነው።
ኧረ
ማክሰኞ 11 ሰዓት አስተምርሻል።
በደንብ።
አመሰግናለሁ።
አመሰግናለሁ።